በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ምን እንድሰጥህ ለምን። ለዛሬ ባለን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። የምስጢር ባለቤት አምላካችን እግዚአብሔር ለሁላችንም የሚረባንን የሚጠቅመንን የቅዱሳት መጻሕፍትን ምስጢር ገልጦ በቸርነቱ ያስተምረን። ምን እንድሰጥህ ለምን። ኃይለ ቃሉን የምናገኘው በመጽሐፈ ነገሥት ቀዳማዊ በምዕራፍ 3 ቁጥር 5 ላይ ነው። ይህንን ኃይለ ቃል የተናገረው በምሕረቱና በቸርነቱ ባለጠጋ የሆነ ቢሰጥ የማያልቅበት ሰጥቶም የማይጸጸት የበረከት አምላክ የሁላችን አባት የሁላችን አስገኚ አምላካችን እግዚአብሔር ነው። ምን እንድሰጥህ ለምን ተብሎ ጥያቄ ሆኖ የቀረበለት ለዳዊት ልጅ ለጠቢቡ ሰሎሞን ነው። አምላካችን እግዚአብሔር ሰሎሞንን ምን እንድሰጥህ ለምን አለው። ሰሎሞን ከክርስቶስ ልደት ከ1000 ዘመን አስቀድሞ የነበረ የእስራኤላውያን ንጉሥ ነው። የስሙ ትርጉም መስተሳልም ወይም ሰላም ማለት ነው። ሰሎሞን እንደ አባቱ እንደ ዳዊት እግዚአብሔርን ይወድ ነበረ። አባቱ በሄደበት አባቱ በተጓዘበት ይጓዝ ነበረ። በአባቱ በዳዊት ስርዓት ይሄድ ነበር ይላል። በዚሁ በመጽሐፈ ነገሥት ቀዳማዊ ምዕራፍ 3 ከቁጥር 3 ላይ ሰሎሞንም እግዚአብሔርን ይወድ ነበር፣ በአባቱም በዳዊት ስርዓት ይሄድ ነበረ ይላል። ልጅ አባቱን ሲመስል የአባቱን ስም በመልካም ሲያስጠራ ደስ ያሰኛል። ሐዋርያው ቅዱስ ጳውሎስ ለዕብራውያን ምዕመናን በጻፈላቸው መልእክቱ እንዲህ ይላል፣ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። ዋኖቻችሁ ነቢያትን አስቡ። ዋኖቻችሁ ሐዋርያትን አስቡ። ዋኖቻችሁ ጻድቃን ሰማዕታትን፣ ሊቃውንተ ቤተ ክርስቲያንን አስቡ። የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው ይላል። የኑሯቸው ፍሬ ሃይማኖት፣ ጾም፣ ጸሎት፣ ስግደት፣ ፍቅር ነው። የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። አባቶቻችንን መስለን እንድንኖር አምላካችን እግዚአብሔር ሁላችንንም በቸርነቱ ይርዳን። ሰሎሞን አባቱን መስሎ አባቱ በሄደበት ይሄድ ነበረ ነው የሚለው። ዛሬ አባቱን የሚመስል ልጅ አለ ወይ? የአባቱን ስም በመልካም የሚያስጠራ አለ ወይ ነው። ከባድ ዘመን ላይ ነው ያለ ነው። አባቱን የሚመስል ልጅ እየጠፋ ነው። የአባቱን ስም በመልካም የሚያስጠራ ልጅ እየጠፋ ያለበት ዘመን ነው። የቀደመውን ዘመን፣ የደጉን ዘመን፣ መልካሙን ዘመን እግዚአብሔር ይመልስልን፣ ዘመናችንን ያድስልን። ሰሎሞን የእግዚአብሔር ቤተ መቅደስ ባልተሰራበት ዘመን የኮረብታ መስገጃ የነበረች ገባኦን በተባለች ስፍራ ከዕለታት በአንድ ቀን 1000 የሚቃጠል መስዋዕትን አቀረበ። በዚያም አደረ ይላል። በዚያች ሌሊት አምላካችን እግዚአብሔር ወደ ሰሎሞን መጣ፣ በሕልም ተገለጠለት። እንዲህም አለው፣ ምን እንድሰጥህ ለምን አለው። ምንድነው የምትሻው? ምንድነው የምትፈልገው? ለምነኝ፣ ጠይቀኝ አለው። አምላካችን እግዚአብሔር ሰሎሞን ምን እንደሚፈልግ የማያውቅ ሆኖ አይደለም። በእርሱ ዘንድ የማይገለጥ የተከደነ የማይታይ የተሰወረ ምንም ነገር የለም። ሁሉን ያውቃል። ልብ ያመላለሰውን ኩላሊት ያጤሰውን ያውቃል። መዝሙረኛው ክቡር ዳዊት በመዝሙር 7 ቁጥር 9 ላይ እንዲህ ይላል፣ ይፈትን ልበ ወኩልያተ እግዚአብሔር፣ እግዚአብሔር ልቡናና ኩላሊትን ይመረምራል ይላል። ልብ ያመላለሰው ኩላሊት ያጤሰውን ያውቃል። ከእርሱ ምንም የተሰወረ ነገር የለም። እምቅድመ ሕሊና የአምር ወእምቅድመ ሕሊና ይፈትን፣ ከሕሊና በፊት ያለውን ያውቃል፣ ይመረምራል። ከእርሱ የተሰወረ ምንም ነገር የለም። ታዲያ ለምንድን ነው አምላካችን እግዚአብሔር ሰሎሞንን ምን እንድሰጥህ ለምን ያለው? የእግዚአብሔር ልጆች አምላካችን እግዚአብሔር እንደዚህ ዓለም ነገስታት እንደ ሰም አቅልጦ እንደ ገል ቀጥቅጦ አይገዛንም። በፍቅር ነው የሚያኖረን፣ በነፃነት ነው የሚገዛን። አስጨንቆ በኃይል አይገዛንም። ለጥቅማችንም ፈቃዳችንን ይጠይቃል። ክብር ምስጋና ይግባው። ምን እንድሰጥህ ለምን ያለው ከዚህ የተነሳ ነው። አስገድዶ አያጸድቀንም። አስገድዶ በረከት አይሰጠንም። በፍቅር ነው የሚገዛን። አስገድዶማ ቢገዛን ማን ጣዖት ያመልክ ነበረ? በኃይል ቢገዛን፣ አስጨንቆ ቢገዛን ማን ከእግዚአብሔር ተለይቶ ፍሬ በሌለው በጨለማ ስራ ይመላለስ ነበረ? ግን በፍቅር ነው የሚገዛን። እሳቱም ውሃው ከፊታችን ነው። እጃችንን ወደ ወደድነው እንሰዳለን። ያቃጥለን ካልን ወደ እሳቱ፣ ሕይወት ይሁነን ያቀዝቅዘን ካልን ደግሞ ወደ ውሃው። ምርጫችን ነው። ነፃ ፈቃድ አለን። እውነተኛው ነፃነት ከአምላካችን ከእግዚአብሔር ጋር ነው ያለው። ቅዱስ ጳውሎስ ለገላትያ ምዕመናን ሲጽፍ በገላትያ ምዕራፍ 5 ቁጥር 1 ላይ በነፃነት ልንኖር ክርስቶስ ነፃ አወጣን ይላል። ክርስቶስ ነፃ አወጣን። ወደን ፈቅደን ለእግዚአብሔር እንድንገዛ አምላካችን እግዚአብሔር ሁላችንንም በቸርነቱ ይርዳን። ሰሎሞንን ምን እንድሰጥህ ለምን ያለው ከዚህ የተነሳ ነው። ምንድነው የምትሻው? ጠይቀኝ አለው። ሰሎሞን እንዲህ አለ፣ እርሱ የሚለው አባቱ ዳዊትን ነው። በፊትህ በእውነትና በጽድቅ በልብም ቅንነት ካንተ ጋር እንደሄደ ከባሪያ ከአባቴ ከዳዊት ጋር ታላቁን ቸርነት አድርገሃል። ዛሬም እንደሆነ በዙፋኑ ላይ የሚቀመጥ ልጅ ሰጥተህ ታላቁን ቸርነት አቆይተህለታል። አሁንም አቤቱ አምላኬ ሆይ እኔን ባሪያህን በአባቴ በዳዊት ፋንታ አንግሰኸኛል አለ። በአባቴ በዳዊት ፋንታ አንግሰኸኛል። ያነገስከኝ አንተ ነህ፣ የሾምከኝ አንተ ነህ፣ ከፍ ከፍ ያደረግከኝ አንተ ነህ አለ። በተሰጠን ነገር እግዚአብሔርን እንድናመሰግን እሱ በቸርነቱ ይርዳን። በጎ ሁሉ ከእግዚአብሔር ነው። መልካሙ ሁሉ ከእግዚአብሔር ነው። የተወደዳችሁ ወንድሞች ሆይ በጎ ስጦታ ፍጹም በረከት ከላይ ናቸው ይላል ሐዋርያው ያዕቆብ በመልእክቱ በምዕራፍ 1 ቁጥር 16 ላይ የተወደዳችሁ ወንድሞች ሆይ በጎ ስጦታ ፍጹም በረከት ከላይ ናቸው፣ ከላይ ከእግዚአብሔር ነው። በተደረገልን መልካም ነገር እግዚአብሔርን ለማመስገን ያብቃን። ሰሎሞን በተደረገለት ነገር እግዚአብሔርን አመሰገነ። በአባቴ በዳዊት ፋንታ ያነገስከኝ የሾምከኝ አንተ ነህ አለ። እኔን ባሪያህን በአባቴ በዳዊት ፋንታ ስታነግሰኝ አለ በማይመጠን በማይቆጠር ሕዝብ ላይ ነው። ስለ ብዛቱ በማይመጠን በማይቆጠር ሕዝብ ላይ ነው። አንተ ባከበርከው በመረጥከው ሕዝብ ላይ ነው። ስለዚህ ፍርድን እንዳላጓድል፣ ድሃ እንዳልበድል፣ መልካሙንና ክፉውንም ደግሞ መለየት እንድንችል እባክህን ማስተዋልን ስጠኝ፣ ጥበብን ስጠኝ አለ ሰሎሞን። አምላካችን እግዚአብሔር እንዲህ አይነቱን በጎ ቃል ከአፋችን እንድናወጣ ሁላችንንም በቸርነቱ ይርዳን። የሚለምኑትን ማወቅ ትልቅ ጸጋ ነው። ለመጸለይ መጸለይ ያስፈልጋል። ለመለመን መለመን ያስፈልጋል። አባታችን ኢዮብ እንዲህ አለ፣ እኛ ከጨለማ የተነሳ ይላል የምንለውን አናውቀውምና የምንናገረውን አስታውቀን ይላል። ከጨለማ የተነሳ ካለማስተዋል የተነሳ በመጽሐፍ ቅዱስ የሚለምኑትን ያላወቁ ሕይወትን ሳይሆን ሞትን የለመኑ እነ ዮሐንስ እና ያዕቆብ ታሪካቸው ተመዝግቧል። ሳያውቁት ሞትን የለመኑ ነበረ። አንዳንድ ጊዜ እኛም ሳናውቀው የሚጠቅመን እየመሰለን የሚጎዳን ሕይወትም እየመሰለን ሞትን እንለምናለን። ሰሎሞን ግን አሁን የሚጠቅመውን ነው የሚበጀውን ነው የለመነው። ስለዚህ ወገኖቼ መለመናችን ጥሩ ነው፣ መጸለያችን ጥሩ ነው። ግን ስንጸልይ የሚጠቅመንን የምንፈልገውን ሳይሆን የሚያስፈልገንን ልንለምን ያስፈልጋል። ከሰሎሞን ይህንን እንማራለን። ፍርድን እንዳላጓድላል። ሕዝብ ልመራ ነው፣ በሕዝብ ላይ ነው ያነገስከኝ። ይሄ ትልቅ ኃላፊነት ነው። ስለዚህ ስልጣኔን ተጠቅሜ ኃጢአተኛውን ጻድቅ፣ ጻድቁን ኃጢአተኛ እንዳለ ፍርድ እንዳላጓድል፣ ድሃ እንዳልበድል እባክህን ማስተዋሉን ስጠኝ፣ መልካሙንና ክፉን እንድለይ ጥበብን ስጠኝ ብሎ ለመነ። እውነት ነው። ማስተዋልን ያላገኘ ሰው፣ ጥበብን ከእግዚአብሔር ያልተቀበለ ሰው ሕዝብን አይደለም ራሱን መምራት አይችልም። አምላካችን እግዚአብሔር ስልጣን ላይ ላሉ በዚህ ዘመን ማስተዋልን ይስጥልን። ሰሎሞን ይህን ከለመነ በኋላ እግዚአብሔር በሰሎሞን ልመና ደስ ተሰኘ ይላል። በክርስትናችን፣ በቤቱ መውጣታችን መግባታችን፣ በአገልግሎታችን ሁሉ እግዚአብሔር ደስ እንዲሰኝ እርሱ በቸርነቱ ይርዳን። በሰሎሞን ደስ ተሰኘ፣ በልመናው ደስ ተሰኘ። በክርስትናችን እግዚአብሔር ደስ ሊሰኝ ያስፈልጋል። በአገልግሎታችን ደስ ሊሰኝ ያስፈልጋል። በጾም ጸሎታችን፣ በስግደታችን እሱን ደስ ሊያሰኝ ያስፈልጋል። በሰሎሞን ልመና እግዚአብሔር ደስ ተሰኘ ይላል። እንዲህ አለው፣ ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንክ እንጂ ለራስህ ብዙ ዘመናትን ስልጣን ላይ ስትወጣ ብዙ ዘመን መቀመጥን አይደለም የለመንከኝ፣ ወይም ሀብትህ እንዲበዛ ንብረትህ እንዲሰፋ ባለጠግነትንም አልለመንከኝም። ስልጣን ላይ ስትወጣ ጠላቶችንም እንዳጠፋልህ እንድበቀልልህም አልለመንከኝም። የለመንከኝ አለው፣ የለመንከኝ ፍርድን ትለይ ዘንድ መልካሙንና ክፉውን ታውቅ ዘንድ ማስተዋልን ነው የለመንከኝ። ስለዚህ እንደ ቃልህ አድርጌልሃለሁ አለው። ክብር ምስጋና ይግባ አምላካችን እግዚአብሔር። እንደ ቃልህ አድርጌልሃለሁ። ወገኖቼ በሕይወታችን ጽድቁንና መንግስቱን ስንሻ፣ የእግዚአብሔርን ፈቃድ ስናስቀድም ለምነን መቀበል እንችላለን። ጌታችንን በቅዱስ ወንጌል ያስተማረን ይህንኑ ነው። ማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ አንትሙሰ ህሱ መቅድመ መንግስቶ ወጽድቆ፣ እናንተ ግን አስቀድማችሁ ጽድቁንና መንግስቱን እሹ፣ ሃይማኖትን እሹ፣ ልጅነትን እሹ፣ በጎ ምግባርን እሹ ነው እኮ፣ የንስሐ ሕይወትን እሹ። ሌላው ይጨመራል፣ ዳረጎት ነው። በእናት ላይ ሞግዚት፣ በእራት ላይ ዳረጎት ይላሉ አባቶቻችን፣ ጭማሪ ነው። እኛ ግን ለዋናው ሳይሆን ለጭማሪው ነው ብዙ ጊዜያችንን ያጠፋ ነው፣ ብዙ የደከምነው። ዳረጎት ሆኖ ለሚሰጠን ነው ጊዜያችንን የምናጠፋው። እግዚአብሔር ማስተዋሉን ይስጠን ለሁላችንም። ሰሎሞን በሕይወቱ የሚያስፈልገውን ጽድቁን እግዚአብሔርን ደስ የሚያሰኝበትን ነገር ስለለመነ እንደ ቃልህ አድርጌልሃለሁ አለው። ይህም ብቻ አይደለም፣ እነሆ ማንም የሚመስልህ ካንተም በፊት እንደሌለ ካንተም በኋላ እንዳይነሳ አድርጌ ጥበበኛና አስተዋይ ልቦና ሰጥቼሃለሁ አለው። የሚገርም እኮ ነው። እግዚአብሔር ጥቂት ሲለምኑት ብዙ ይሰጣል። በጥቂት የትሩፋት ስራ ብዙ በረከትን ያደላል። አሁን ሰሎሞን ከኔም በፊት ከኔም በኋላ እኔን የሚመስል ጥበበኛና አስተዋይ ልቦና የተሰጠው ሰው እንዳይኖር አድርገህ ስጠኝ አላለውም። ግን እግዚአብሔር በጥቂት የትሩፋት ስራ ብዙ በረከትን ያድላል። ከኛ የሚሻው ጥቂት ነገር ነው። ጥቂት የትሩፋት ስራ፣ ጥቂት የልብ ቅንነት ነው የሚፈልገው። አቅማችንን ያውቀዋል። ብዙ እንድንሰራ አይፈልግም። ለዚህ እኮ ነው የአልዓዛርንና የማርያምን እህት ማርታን በብዙ ነገር ስትደክም ጌታችንን ለማስተናገድ በብዙ ነገር ስትታወክ ማርታ ማርታ ስለምን በብዙ ነገር ትጨነቂያለሽ እኮ አላት። ስለምን በብዙ ነገር ትታወኪያለሽ? የሚያስፈልገው ጥቂት ነው አላት። ጥቂት ነው፣ ጥቂት ነው የሚያስፈልገው፣ ጥቂት ነው አላት። በብዙ ነገር አትታወኪ አላት። በብዙ ነገር አትጨነቂ አላት። ዛሬ በብዙ ነገር እንጨነቃለን፣ ብዙ ነገር እንታወካለን። እግዚአብሔር ግን ከኛ የሚፈልገው ጥቂት ነገር ነው። ጥቂት የንስሐ ሕይወት ነው። ጥቂት የትሩፋት ስራ ነው የሚፈልገው። እንዲህ አይነቱን ሕይወት ለሁላችንም በቸርነቱ ያድለን። ደግሞም አለ ሰሎሞንን እንደገና ከነገስታት የሚመስልህ ማንም እንዳይኖር አለ። ያለመንከውን ባለጠግነት ክብር ሰጥቼሃለሁ አለው። የሚገርም ነው። ከነገስታት የሚመስልህ ማንም እንዳይኖር። ሰሎሞን አሁን ይሄንን አልለመነም። ሀብትን አልለመነም። ክብርን አልለመነም። ያልለመነውን እግዚአብሔር ሰጠው። ከነገስታት የሚመስልህ ማንም እንዳይኖር ያለመንኸውን ባለጠግነት ክብርን ሰጥቼሃለሁ አለው። እንዲህ ይሆናል ሃይማኖታችንን ስናጸና፣ ምግባራችንን ስናቀና፣ ፈቃዳችንን ሳይሆን ፈቃዱን በሕይወታችን ስናስቀድም የለመነውን ብቻ አይደለም ያለመነውን እንቀበላለን። አሁን እኛ ያለመነውን አይደለም የለመነውን መቀበል ተቸግረናል። አንዳንዶቻችን ችግሩ ምንድን ነው ወገኖቼ? ለችግራችን መፍትሄ ለማግኘት የችግሩን መንስኤ ማወቅ ያስፈልጋል። አባቶቻችን ከእግዚአብሔር የለመኑትን ብቻ አይደለም ያለመኑትን ተቀበሉ። ለምን? ራሳቸውን አሳልፈው ስለ እግዚአብሔር ስለሰጡ ነው። በመጀመሪያ አካሄዳቸውን ከእግዚአብሔር ጋር ስላደረጉ ነው። የእግዚአብሔር ስለሆኑ የእግዚአብሔር የሆነው ሁሉ የእነርሱ ይሆናል። ስለዚህ እኛም በአባቶቻችን የተደረገው በአባቶቻችን የተሰራው ስራ በእኛም እንዲሰራ ከፈለግን እንደ አባቶቻችን ልንሆን ያስፈልጋል። አምላካችን እግዚአብሔር ይህን ጸጋ አሁንም በቸርነቱ ለሁላችን የሚያድለን። ሰሎሞን የለመነውንም ያለመነውንም ከለመነውም በላይ ተቀበለ። ታሪኩ ይሄ ነው። ይህን ከተቀበለ በኋላ እንዲህ የሚል ታሪክ ተጽፏል። ሰሎሞን ከእግዚአብሔር ጥበብን ማስተዋልን ከተቀበለ በኋላ በዚሁ በመጽሐፈ ነገሥት ቀዳማዊ ምዕራፍ 3 ቁጥር 16 ላይ በዚያን ጊዜ ሁለት ጋለሞቶች ሴቶች ወደ ንጉሱ መጥተው በፊቱ ቆሙ ይላል። አንደኛይቱ ሴት አለች፣ ንጉሥ ሆይ እኔና ይህች ሴት በአንድ ቤት እንኖራለን። እኔም ከእርሷ ጋር በቤት ሳለሁ ወለድኩ። ከኔም በኋላ እኔ ከወለድኩ ከ3 ቀን በኋላ ይህች ሴት ወለደች። ከዕለታት በአንድ ቀን በሌሊት ተኝቼ ሳለ አፍላ እንቅልፍ ወስዶኝ ሳለ አለች፣ ይህች ሴት ልጇን እንደገደለችው ተኝታበት እንደገደለችው ባወቀች ጊዜ የሞተውን ልጇን አምጥታ በእኔ ብብት አስታቀፈች። የኔን በሕይወት ያለውን ወሰደች። እባክህን ፍረድልኝ አለችው። ይህን ታሪክ አስተውሉት። ይህቺ ሴት ተኝታ ሳለ በሕይወት ያለው ልጇ ሄደባት፣ የሞተውን አስታቀፋት። ሁለተኛ ሴት እንዲህ አለች፣ አይ አይደለም ንጉሶት፣ ውሸት ነው ታሪኩ አለች። በሕይወት ያለው የኔ ነው፣ እሷ እንደምትናገረው ይሄ የሞተው ልጅ የኔ አይደለም አለች። ዋሸች። ተመልከቱ፣ ንጉሱ አዳመጠ። ሰሎሞን ከእግዚአብሔር ጥበብን ማስተዋልን ለምኗል። ክፉንና መልካሙን እውነቱንና ሐሰቱን የሚለይበትን ጸጋ አግኝቷል። እንዲህ አለ፣ ከሰራዊቱ አንዱን ሰይፍ አምጣልኝ አለ። ይህ የሚከራከሩበትን ሕፃን ለሁለት ክፈልና ግማሽ አካሉን ለአንዷ ግማሽ አካሉን ለአንዷ ስጥ አለ። እውነተኛዋ ሴት እንዲህ አለች፣ ንጉሥ ሆይ ይሄ ልጅ እኮ በሕይወት ኖሮ አድጎ ይጦረኛል ይቀብረኛል ብዬ እንጂ በድንማ ይሄው እኮ አስታቅፋኛለች፣ የሞተ ልጅማ ይሄው ይዣለሁ። ዓይኔ እያየ አይሙት፣ በሕይወት እያለ ይኑር፣ ታሳድገው አይሆንም አለች እውነተኛዋ እናት። ውሸተኛዋ እናት ግን እንዲህ አለች፣ ንጉሥ ሆይ እውነት ነው፣ ለሁለት ይከፈል። ያልወለደ አጋድሞ አረደ ይላሉ። ዛሬም ከመንፈስ ቅዱስ ያልተወለዱ ሰውን አጋድመው ሲያርዱ ምንም አይመስላቸዋሉ። እግዚአብሔር ከነዚህ ይጠብቀን ከጨካኞች። ለሁለት ይከፈል አለች። ንጉሱ የሁለቱንም ንግግር አደመጠ። እውነተኛዋ ሴት በሕይወት ይኑር እንዳለችው ይኑር ያለችው እንደሆነች አውቆ በሉ እውነተኛዋ እናት ይህች ናት፣ ለልጇ የራራች ለልጇ ያዘነች፣ ለእሷ ስጡ ብሎ ፈረደ። በእውነት ፈረደ ይላል። እግዚአብሔር በሰጠው ማስተዋል ማለት ነው። እንዲህ አይነቶችን የሀገር መሪዎች ዳኞችን እግዚአብሔር አያሳጣን በቸርነቱ። በእውነት የሚፈርዱ ኃጢአተኛውን ኃጢአተኛ የሚሉ ጻድቁን ጻድቅ የሚሉ በእውነት የሚመሰክሩ ሰዎችን እግዚአብሔር አያሳጣን ለሀገራችን ለዓለማችን። የንጉሱን ፍርድ ሰምተው ሕዝቡ ደስ ተሰኙ ይላል። በእውነት የሚፈርድ ሲኖር ሕዝብ ደስ ይሰኛልና ደስ ተሰኙ። እንግዲህ ታሪኩ ይሄ ነው ወገኖቼ።
ከዚህ ታሪክ የምንማረው ነገር አለ። ይቺ ሴት በሕይወት ያለው ልጇ የተወሰደባት ተኝታ ሳለ ነው። ዛሬም እኛ እኮ ተኝተናል። ተኝተን ሳለን ሕያው ታሪካችን ሕያው ማንነታችን እየተወሰደብን እኮ ነው። እየሰረቁን እኮ ነው። እየነጠቁን እኮ ነው። ምን ያልተወሰደብን ነገር አለ? አዎ እየተወሰደብን። ስለዚህ መጠንቀቅ አለብን። ሙት የሆነውን ነገር እያስታቀፉን እስኪ አስተውሉ። እኛ ኢትዮጵያውያን ከኢትዮጵያውያንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የሆንን ሕያው ታሪካችን ሕያው ማንነታችን እየተሰረቀብን ተኝተን ሳለን አንቀላፍተን ሳለን ማለት ነው። ሙት የሆነውን ነገር ደግሞ እየሰጡን ነው። ዛሬ ትውልዱ ሙት የሆነውን ነገር ይወስዳል፣ ሕያው የሆነውን ታሪኩን ደግሞ ያሰርቃል። መጠንቀቅ አለብን። አዎ ስንት ነገር ተወሰደብን፣ ስንት ነገር ተሰረቀብን ተኝተን ሳለን ሙት የሆነውን ነገር ኃጢአትን፣ በደልን፣ አለማመንን፣ ጥርጥርን ማለት ነው። ጥርጥርን ለኛ እየሰጡ ሕያው የሆነውን የኛን ታሪክ ደግሞ እየሰረቁብን ነው። ስለዚህ መጠንቀቅ አለብን። እግዚአብሔር አምላካችን በነገር ሁሉ ማስተዋልን ይስጠን። ምን እንድሰጥህ ለምን? ይህ ለሰሎሞን ከአምላካችን ከእግዚአብሔር የቀረበ ጥያቄ ነው። በጊዜው ለሰሎሞን ይቅረብ እንጂ ይህ ቃል ዛሬም ለሁላችንም ነው። ምን እንድሰጥህ ለምን? ምን እንዲሰጠን እንለምነው። እስኪ በመጀመሪያ እግዚአብሔር ማስተዋልን እንዲሰጠን እንለምነው። ያለ ማስተዋል እኮ ሮጦ መቅደም፣ ነግዶ ማትረፍ አይቻልም። ያለ ማስተዋል ኃጢአቱንና ጽድቁን መለየት አይቻልም። ስለዚህ እግዚአብሔር ማስተዋል እንዲሰጠን እንለምነው። በትንቢተ ሆሴዕ ምዕራፍ 4 ቁጥር 14 ላይ የማያስተውል ሕዝብ ይገለበጣል ነው የሚለው። ሰው ካላስተዋለ በመከራ ይገለበጣል፣ በኃጢአት ይገለበጣል፣ በክህደት ይገለበጣል፣ ባለማመን ይገለበጣል። ስለዚህ ማስተዋል እንዲሰጠን እንለምነው። ማስተዋልን ስጠን እንበለው። ማስተዋልን በገንዘብ አንገዛው። የእግዚአብሔር ስጦታ ነው። የመንፈስ ቅዱስ ስጦታ ነው። ያ ሲሞን መሰሪ የተባለ ጠንቋይ በሐዋርያት ዘመን እነ ጴጥሮስ እጃቸውን እየጫኑ መንፈስ ቅዱስን በሰዎች ላይ ሲያሳድሩ እኔም እጄን የጫንኩበት ሁሉ መንፈስ ቅዱስ እንዲያድርበት፣ ጸጋ መንፈስ ቅዱስ እንዲያድርበት፣ ጥበብን ማስተዋልን እንዲያገኝ እባካችሁ በገንዘባችሁ ሽጡልኝ ብሎ ነበረ። ጴጥሮስ ግን ይህን ቃል ሰምቶ እንዲህ አለው፣ ብር ካንተ ጋር ይጥፋ፣ የእግዚአብሔርን ጸጋ በገንዘብ ልትገዛ ፈልገሃልና ነው ያለው። ስለዚህ ማስተዋል ከእግዚአብሔር የምናገኘው ነው። ከእግዚአብሔር ለምነን የምንቀበለው ነው። ስለዚህ ማስተዋልን ስጠን፣ ጥበብን ስጠን እያልን ልንለምነው ያስፈልጋል። አባቶቻችን በማስተዋል ስለተራመዱ፣ በማስተዋል ስለተጓዙ ተጠቀሙ፣ ተጠቀሙ፣ ተጠቅመውም ጠቀሙ። ስለዚህ ማስተዋልን ስጠን፣ ጥበብን ስጠን እያልን ልንለምን ያስፈልጋል። አምላካችን እግዚአብሔር ለዚህ ትውልድ፣ አሁን ላለነው ትውልድ ጥበቡንና ማስተዋሉን ለሁላችንም በቸርነቱ ያድለን። ሌላው ምን እንድሰጥ ለምን? ትዕግስቱን እንዲሰጠን እንለምነው። ትዕግስት ለክርስትናችን ዋና ነገር ነው። በሃይማኖት ስንኖር ፈተና አለብን፣ መከራ አለብን። የአበባ ምንጣፍ ተነጥፎ የወርቅ ጫማ ተጫምቶ የእግዚአብሔርን መንግስት መውረስ አይቻልም። ጥሪው የመከራ ነውና፣ ጥሪው የፈተና ነውና። ፊልጵስዩስ ምዕራፍ 1 ቁጥር 29 ላይ ቅዱስ ጳውሎስ እንዲህ አለ፣ የተጠራችሁት ልታምኑ ብቻ አይደለም፣ መከራም ደግሞ ልትቀበሉ ነው። መከራ ልንቀበል ነው ክርስቲያን የሆንነው። ስለዚህ መከራውን መታገስ ያስፈልጋል ማለት ነው። በግብረ ሐዋርያት ምዕራፍ 14 ቁጥር 22 ላይም ወደ እግዚአብሔር መንግስት በብዙ መከራ በብዙ ስቃይ እንገባ ዘንድ ያስፈልገናል ነው የሚለው። በብዙ ስቃይ አባቶቻችን በብዙ መከራ ነው በመጋዝ እየተሰነጠቁ፣ አንገታቸው በሰይፍ እየተቀላ፣ በብረት ቀፎ እየተወረወሩ፣ መሬት ለመሬት በገመድ እየተጎተቱ፣ ባጥንታቸው ብዕርነት በደማቸው ቀለምነት ነው ሃይማኖታችንን የጻፉልን ያቆዩልን።
የእግዚአብሔርን መንግሥት መውረስ የሚቻለው በመከራ ውስጥ አልፈን ነው። ስለዚህ መከራውን መታገስ ያስፈልጋል። ትዕግስቱን ስጠን። ዛሬ በግልም በማህበራዊም ሕይወት በሚደርስብን መከራ ብዙዎቻችን ተስፋ እየቆረጥን ነው። ወደ ኋላ እያፈገፈግን ነው። በረሃብ ምክንያት፣ በበሽታ ምክንያት ከእግዚአብሔር ቤት እንዳንወጣ እየተራብንም እየተጠማንም ቢሆን እምነታችንን ልናጸና ምግባራችንን ልናቀና ያስፈልጋል። እስከ ሞት ልንታመን ያስፈልጋል። እስከ ሞት የታመንክ ሁን ነው። እስከ ሞት በሃይማኖት፣ እስከ ሞት በምግባር፣ እስከ መጨረሻ የሚጸና ይድናል ነው። ስለዚህ ትዕግስቱን እንዲሰጠን ለምነው። በመጽሐፈ መክብብ ምዕራፍ 10 ቁጥር 4 ላይ ትዕግስት ታላቁን ኃጢአት ጸጥ ያደርጋል ነው የሚለው። ትዕግስት ታላቅ የተባለ ኃጢአት ክህደትን፣ ኑፋቄን ጸጥ ያደርገዋል በመታገስ። ከታገስን ያልፋላ። በመታገሳችን ነፍሳችንን እናድናለን። ጌታችንን በቅዱስ ወንጌል በሉቃስ ወንጌል ምዕራፍ 21 ቁጥር 19 ላይ በመታገሳችሁ ነፍሳችሁን ታድናላችሁ ነው የሚለው። ነፍሳችሁን ታድናላችሁ። ነፍሳችንን ማዳን የምንችለው የዘላለምን ሕይወት መውረስ የምንችለው በመታገስ ነው። አሁን በልዩ ልዩ መከራ የምንሰቃይ፣ በልዩ ልዩ ፈተና የምንሰቃይ ሰዎች እንታገስ። የማያልፍ ነገር የለም። እስኪያልፍ ነው የሚያለፋ። የቻለ የታገሰ ያሸንፋል። እግዚአብሔር አምላካችን ትዕግስቱን ለሁላችንም ያድለን። ሌላውና የመጨረሻው አምላካችን እግዚአብሔር ምን እንድሰጥህ ለምን፣ ፍቅሩን እንዲሰጠን ለምን። ፍቅር ደግሞ ለክርስትናችን ዋና ነገር ነው። የሁሉ ነገር መጠቅለያ፣ የሁሉ ነገር ማሰሪያው ፍቅር። ፍቅር ሳይዝ ክርስቲያን ነኝ የሚል ሰው በእውነት እግዚአብሔርን አያውቀውም። ምዕራፍ 4 ቁጥር 8 ላይ ወንጌላዊ ዮሐንስ እንዲህ ብሎ ጽፏል። ፍቅር የሌለው እግዚአብሔርን አያውቅም ይላል። ፍቅር የሌለው፣ ቂም በቀል ያረገዘ፣ ለበቀል የሚጣደፍ ሰው፣ ወንድሙን የማይወድ ሰው እሱ እግዚአብሔርን አያውቀውም ይላል። እግዚአብሔር ፍቅር ነውና። ስለዚህ ወገኖቼ ፍቅሩን ስጠን ብለን ልንለምነው ያስፈልጋል። ያለ ፍቅር ብንጸልይ፣ ያለ ፍቅር ብንጾም፣ ያለ ፍቅር ብንሰግድ፣ ያለ ፍቅር በቤቱ ብንኖር፣ በቤቱ ብንመላለስ ከንቱ ነው። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን በጻፈው መልእክቱ እንዲህ ይላል። በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ላይ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸዋ ጸናጽል ሆኛለሁ ይላል። ሰዎች በሚናገሩበት ቋንቋ፣ በመላእክት ልሳን መላእክት በሚናገሩበት ቋንቋ ብናገር ፍቅር ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ ይላል። ምክንያቱም የክርስትናው ቋንቋ ፍቅር ስለሆነ ነው። ቋንቋ መግባቢያ ነው። ቋንቋ አያጸድቅም። ቋንቋ አያስኮንንም። ቋንቋ መግባቢያ ነው። ስለዚህ ፍቅር ከሌለኝ ከንቱ ነኝ ነው። እንደሚጮህ ናስ እንደሚንሿሿ ጸናጽል ሆኛለሁ። ስለዚህ ፍቅርን ልንይዝ ያስፈልጋል። ትንቢት ቢኖረኝ ምስጢሬንም ሁሉ እውቀትንም ሁሉ ባቅ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል ስጋዬን ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም እያለ ቅዱስ ጳውሎስ ስለ ፍቅር ይዘረዝራል። ስለዚህ ወገኖቼ ፍቅርን እንያዛ። ዛሬ ፍቅር አለ? ፍቅር አለ ወይ? በባልና ሚስት ፍቅር አለ? በወላጆች እና በልጆች ፍቅር አለ? በስራ ቦታ ፍቅር አለ? እስኪ ጠይቁ፣ ራሳችንን እንጠይቅ እስቲ ፍቅር አለ ወይ? አሁን እኮ ፍቅር ጠፍቷል። ከኃጢአት ብዛት የተነሳ ከአመፃ ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች አለ ማቴዎስ ምዕራፍ 24 ቁጥር 12 ላይ። ኃጢአት ስለበዛ በደል ስለበዛ የብዙዎቻችን ፍቅር ቀዘቀዘ፣ ፍቅር አጣን። ያለ ፍቅር ደግሞ እግዚአብሔር እንዴት ይታረቀናል? ለጥያቄያችን እንዴት መልስ ይሰጠናል? ፍቅር እኮ ነው የኃጢአትን ብዛት የሚሸፍነው። ስለዚህ ወገኖቼ ፍቅርን እንያዝ።
ሁላችን የአንድ አባት ልጆች ነን። በአንድ መስቀል ነው የዳንነው። በአንድ ስም ነው የተጠራነው። አንድ ርስት ተስፋ መንግሥተ ሰማያት ነው ያለችን። ወገን በወገኑ ላይ አይጨክን፣ ወንድም በወንድሙ ላይ አይጨክን። እንዴ እስከ ሞት እንዋደድ፣ እስከ ሞት እንፋቀር። የክርስትናው ጥሪ እዚህ ድረስ ነው። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ነው ያለው የማቴዎስ ወንጌል ምዕራፍ 15 ቁጥር 14 ላይ። እሱ እስከ ሞት ነው የወደደን። እስከ ሞት እንዋደድ። እንዲሁ ነው የወደደን፣ ያለ መስፈርት፣ ያለ መስፈርት። እኛ ለመዋደድ አሁን መስፈርት አለ። ቋንቋ መስፈርት ሆኗል። በዚህ ዘመን ጎሳ መስፈርት ሆኗል። አይደለም። እንዲሁ ነው መዋደድ ያለብን። እሱ እኮ እንዲሁ ነው የወደደን፣ ያለ መስፈርት ነው የወደደን። ኃጢአተኞች ነበርን፣ አዎ ጠላቶቹ ሳለን ነው የወደደን፣ እየረገምነው የባረከን። ስለዚህ እኔ እንደወደድኳችሁ እሱ እንዲሁ ነው የወደደን፣ በገዛ ፍቃዱ ነው የወደደን። ስለዚህ በገዛ ፍቃዱ ስለወደደን እንዲሁ ስለወደደን እኛም እንዲሁ እንዋደድ። አምላካችን እግዚአብሔር ይህን ፍቅር ለሁላችን ያድለን። ፍቅር የሌለው ሰው አባቶቻችን ክንፉን እንደተመታ አሞራ ነው ይላሉ። ክንፉ የተሰበረ አሞራ መብረር አይችልም። እዚሁ በምድር ነው የሚርመሰመሰው። ፍቅር ሳይዝም የሚጸልይ የሚጾም የሚሰግድ ሰው መላእክት ጾም ጸሎቱን ቅድመ እግዚአብሔር አያደርሱለትም። በምድር ነው የሚቀረው፣ በምድር ነው የሚቀረው። አሁን ትልቁ ችግር ይሄ ይመስለኛል። ከዓመት እስከ ዓመት እንጸልያለን፣ እንጾማለን፣ እንሰግዳለን። ግን ፍቅር ጠፍቷል። መከባበር ጠፍቷል። ፍቅር ግን ምንድን ነው? ፍቅር ማለት እንዲርበኝ ይርበዋል፣ እንዲጠማኝ ይጠማዋል፣ እንድታረዝ ይታረዛል፣ እንድደክም ይደክማል፣ እንድወድቅ ይወድቃል ብሎ ማሰብ ነው። አንዱ የአንዱን ሸክም መሸከም ነው። ይሄ ነው ፍቅር ማለት። ስለ ኃጢአተኛው መጸለይ ነው። አባቶቻችን ወደ ኋላ መለስ ብለን እንይ እንጂ ሙሴ እኮ እግዚአብሔር ሙሴን ይሄ ሕዝብ አንገቱ ደንዳና ነው፣ ልቡ ደንዳና ክፉ ነው፣ ላጥፋውና በሌላ ሕዝብ ላይ ልሹም ሲለው በፍጹም አለ ሙሴ፣ እንዴት ይህን ሕዝብ ታጠፋዋለህ? ይህን ሕዝብ ከምታጠፋ እኔን ከጻፍከኝ የሕይወት መጽሐፍ ደምስስ ነው ያለው። ይሄ ነው ፍቅር ማለት፣ ስለ ኃጢአተኞቹ መጸለይ ነው። አባታችን አቡነ ገብረ መንፈስ ቅዱስ ስለ ሀገር ቁልቁል ወደ ባህር በእራሳቸው ቁልቁል ቆመው ነው እኮ የሚለው። 100 ዓመት ጸለዩ፣ ህዝቡን ማርልኝ አሉ ነው የሚለው። ይሄ ነው ፍቅር። ይሄ ፍቅር አለ ወይ? አንዱ ስለ አንዱ መጸለይ አለ ወይ? የለም። አንዱ አንዱን ይከሳል፣ አንዱ አንዱን ይወቅሳል፣ አንዱ በአንዱ ይፈርዳል። ይሄ ክርስትና አይደለም። ይሄ መንፈሳዊነት አይደለም። አባቶቻችን በዚህ አይደለም ጠላትን ድል ያደረጉት፣ ከእግዚአብሔር የታረቁት። ስለዚህ ወገኖቼ ፍቅርን እንዲያድለን ልንለምነው ያስፈልጋል። ምን እንድሰጥህ ለምን። እግዚአብሔር አምላካችን ፍቅሩን ያድለን። በተማርነው ቃል ይባርከን። በተማርነው ቃል ተጠቅመን ሃይማኖታችንን አጽንተን ምግባራችንን አቅንተን ለንስሐ የሚገባ ፍሬ አፍርተን መንግስቱን እንድንወርስ ስሙን እንድንቀድስ ኃያሉ አምላካችን ቅዱስ እግዚአብሔር በቸርነቱ ይርዳን። ይቆየን።